እንኳን ለ2011 የምህረት ዓመት እግዚአብሔር በሰላም አደረሳችሁ። ከሰሜን ጫፍ እስከ ደቡብ፣ ከምዕራብ እስከ ምስራቅ በሀገር ውስጥና ከሀገር ውጭ የምትገኙ ውድ የሀገራችን ልጆች ኢትዮጵያኖች በሙሉ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የመስፋትና የመብዛት ዓመት እንዲሆንላችሁ እየተመኘው በሚቀጥለው ዓመት እግዚአብሔር አምላክ እንደተናገረን በብዙ በረከትና ባርኮት በሰላምና በደስታ በሀገራችን ምድር ላይ የምንኖርበት የምንሰራበት የከዚህ በፊቱን ቂምና ጥላቻ አስወግደን በፍቅርና በአንድነት የምንሰራበት በዘር በብሔር ሳንለያይ በትምህርት ደረጃ ወይም በሃይማኖት ልዩነት ሳይኖረን በኢትዮጵያዊነት እንደዚሁም ደግሞ በወንድማማችነት ተያይዘን እግዚአብሔር ወደ ተናገረልን የበረከት ዘመን የምንሄድበት ዓመት ስለሚሆን እጅግ በጣም ደስ ይለኛል። ኢትዮጵያዊ ሁሉ የሚያውቀው አንድ እውነት አለ። የአክሱምን ሐውልት ያለ ድጋፍ ያቆመ የኢትዮጵያ ሕዝብ የትኛውንም ችግሩን ማንም ሳይደግፈው ማንም ሳይረዳው የማቆም ብቃት እንዳለው አምናለሁ። በሚመጣው ዘመን ወይ እናድጋለን ወይ ደግሞ እናድጋለን፣ ወይም በለጽጋለን ወይ ደግሞ እንበለጽጋለን። መጽሐፍ ቅዱስ እንደሚናገር እኔም ተኛው ደግፎኛልና ነቃው እንደሚል መዝሙረኛው ዳዊት ከተኛንበት እንኳን የነቃነው ተደግፈንና ተደግፈን ብቻ ነው። ብዙ ሰዎች ተኝተው እግዚአብሔር ካልደገፋቸው ከተኙበት ሊነሱ አይችሉም። የእግዚአብሔር ቃል እንደሚናገር በቸርነትህ ዓመታትን ታቀናጃለህ፣ ምድረ በዳውም ስብን ይጠግባል ተብሎ እንደተጻፈ እግዚአብሔር በቸርነቱ በቀናት ላይ ሳምንታትን፣ በሳምንታት ላይ ወራትን፣ በወራት ላይ ደግሞ ክረምትና በጋን፣ በአርብ ላይ ቅዳሜን፣ በእሁድ ላይ ሰኞን ጨምሮልን እድሜ ሰጥቶናል። እዚህ የደረስነው በእውቀታችን፣ በችሎታችን፣ በጥንቃቄያችን፣ በብርታታችን፣ በሀብታችን ሳይሆን በእግዚአብሔር ቸርነትና ምሕረት ስለሆነ በጣም ደስ ብሎኛል። እኔም ሁላችሁ በገጠር በከተማ በሀገር ውስጥና ከሀገር ውጭ ያላችሁ የሀገሬ ልጆች አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ፣ አዲሱ ዓመት ወደ ታየላችሁ በረከት የምትገቡበት የስፋትና የመብዛት ዓመት እንዲሆንላችሁ መጽሐፍ ቅዱስ እንደሚናገር አሁን እግዚአብሔር አሰፋን በምድርም ላይ እንበዛለን ብሎ ይስሐቅ እንደተናገረ እንዲሁም ደግሞ በዘጸአት መጽሐፍ ምዕራፍ 1 ላይ ባስጨነቋቸው መጠን በዙ ተብሎ እንደተጻፈ የሚቀጥለው ዓመት በተጨነቃችሁበት ፋንታ የምትበዙበት እግዚአብሔር በነገር ሁሉ እኔና እናንተን መላው የኢትዮጵያን ሕዝብ ፍሬያማ የሚያደርግበት ቤተ መንግስት፣ ሚኒስትሮች፣ የሀገር መከላከያ፣ በሁሉ ቦታ የተሰማሩ ነጋዴዎች፣ ገበሬዎች ሁሉ በፍሬያቸው የምድርን ፊት የሚሞሉበት ዘመን እንደሚሆን በእግዚአብሔር ላይ ባለኝ እምነት የሚቀጥለው ዓመት የስፋትና የብዛት ዓመት እንደሆነ በቤተ ክርስቲያናችን አውጀናል። ደግሞም እንደተናገረው እግዚአብሔር ያደርግልናል። በባለፈው ዓመት እግዚአብሔር የተናገረን የገናናነት ዓመት እንደነበረ ነው። ዓመቱ ሲጀምር ይህንንም ቃል አውጀን ነበረ። በዛ ዓመት እጅግ በጣም ጉልህ ሆነው የተከናወኑ ብዙ ክንውኖች ነበሩ። እግዚአብሔር እንደምትመለከቱት እና እንዳያችሁት የሚደንቅ የአምልኮ አዳራሽ ሰርቶልናል። ብዙ ሁለገብ የሕዝብ ተሳትፎ የነበረበት፣ የወጣቶች ትጋት የታየበት፣ የአምላካችንን ታላቅነትና ረዳትነት ያየንበትን የሚደንቅ ዘመን አሳልፈናል። 2010 ዓመተ ምህረት እንደ ቤተ ክርስቲያናችን ብዙ ስራዎች የተሰሩበት እንደሆነ ታውቃላችሁ። በተለይም ደግሞ በመልካም ወጣት ስልጠና እግዚአብሔር እጅግ በጣም ብዙ አስደናቂ ድሎችን አድርጎልናል። ብዙ ወጣቶች ወደ ቤተ ክርስቲያን ተመልሰዋል፣ ወደ ቤተሰባቸው ተመልሰዋል። እናቶች ተጽናንተዋል። አባቶች እንደገና ተስፋን ተሞልተዋል። በዛም አገልግሎት አብራችሁን ስትጸልዩልን የነበራችሁ ያገለግላችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ ልላችሁ እፈልጋለሁ። በተለይ በ2010 ዓመተ ምህረት እጅግ በጣም ብዙ ቁጥር ያላቸው ሰዎች ጌታን እንደ ግል አዳኛቸው አድርገው ተቀብለዋል። ብዙ ወጣቶች ወደ እግዚአብሔር ቤት ተመልሰዋል። በወንጌል ስርጭት ከ200 በላይ የሆኑ ሰዎች ጌታን ተቀብለዋል። እንደዚሁም ደግሞ በአስደናቂ ሁኔታ የብዙ ቤተክርስቲያኖች የአገልግሎት እንደተነቃቃ እንደበረታ፣ ብዙ ሰዎች በእግዚአብሔር እውነት እንደታጠቁ ተመልክተናል። ብዙዎች ተጽናንተዋል፣ ከበሽታቸው ድነዋል።
ልጆች ታቅፈዋል። እግዚአብሔር በዚህ ዓመት በ2010 ዓመተ ምህረት ስላደረገልን እንደተናገረው የገናናነት ዓመት ይሆንላችኋል እንዳለው ስላደረገልን ጌታን እጅግ አድርገን እናመሰግናለን። በ2010 ዓመተ ምህረት በተለያየ ሁኔታ ለተጎዱ ሰዎች፣ ችግር ገጥሟቸው ለተፈናቀሉ ሰዎች በሐዋሳ ከተማም እንደዚሁም ደግሞ ከሶማሌ ክልል ለተፈናቀሉ የኢትዮጵያ ልጆች ልዩ የሆነ ድጋፍ በቤተ ክርስቲያን እንደዚሁም ደግሞ በመልካም ወጣቶች ለማከናወን ችለናል። በ2011 ዓመተ ምህረት ደግሞ እግዚአብሔር አምላክ እንደተናገረን የስፋትና የመብዛት ዓመት ይሆንላችኋል ብሎ እንዳለን በሁሉ አቅጣጫ የምንሰፋበትና የምንበዛበት፣ አቤቱ መባረክን ባርከኝ ሀገሬንም አስፋ እንዳለው እኔና እናንተ ዶሚኔት የምናደርግበት፣ ተጽዕኖ የምንፈጥርበት፣ የምንገዛበት፣ የምናስተዳድርበት፣ የጽድቅ ተጽዕኖ የምናመጣበት፣ ግዛታችን የሚሰፋበት፣ የምናፈራበት፣ የምንበዛበት ዓመት ይሆንልናል ብለን እግዚአብሔር እንደተናገረን አውጀናል። ሁላችሁ የማርሲል ቲቪ ተመልካቾች፣ ወዳጆቻችን፣ partner ኦቻችን፣ መልካም ወጣቶች የሚቀጥለው ዓመት እግዚአብሔር አምላክ በልብ ስፋት፣ በአገልግሎት ስፋት፣ በንግድ ስፋት፣ በብዙ ነገር ስፋት እኛን የሚባርክበት፣ ከዛም ደግሞ ከዚህ ጋር ተያይዞ በፍሬያማነትና በመብዛት የምንባረክበት ዓመት እንደሆነ በሙሉ እምነት ስነግራችሁ በዓመቱ በዚህ በመጀመሪያ ቀን እስከሚቀጥለው ዓመት ጳጉሜ ወር ድረስ በአስደናቂ እግዚአብሔር ምሕረትና በረከት ይህ እንደሚከናወን ባለኝ ሙሉ እምነትና ልበ ሙሉነት እንደሆነ ልነግራችሁ እፈልጋለሁ። በሚቀጥለው ዓመት በዚህ መሪ ቃል ላይ ቆመን ደግሞ የስፋትና የብዛት ዓመት እንደሚሆንልን በማመን ትላልቅ ፕሮጀክቶችን የምንጀምርበት፣ በተለይም በምስራቅ አፍሪካ ትልቁን የወጣቶች ማዕከል ግንባታ የመሰረት ድንጋይ የምንጥልበት፣ ከፍተኛ የሆነ የወንጌል እንቅስቃሴ የምናደርግበት፣ በኢትዮጵያ ውስጥ በሚገኙ ትላልቅ ከተሞች ትላልቅ ኮንፈረንሶች የምናደርግበት፣ የወንጌል ስርጭት አገልግሎት የምናገለግልበት፣ ብዙ ወጣቶች ወደ ቤተ ክርስቲያናችን እየመጡ ጌታን እየተቀበሉ ነው። እጅግ ብዙ ቁጥር ያላቸውን ወጣቶች ለማስጠመቅ ለማስተማር ፕሮግራም የያዝንበት ዓመት ነው። 2011 ዓመተ ምህረታችን የስፋትና የመብዛት ዓመት ይሆንልናል። ዘመኑ የመደመር፣ የይቅርታ፣ የአንድነትና የህብረት እንደመሆኑ መጠን በሚቀጥለው ዓመት አብራችሁኝ የምታገለግሉ እንደዚሁም ደግሞ የኢትዮጵያ ወንጌላውያን ቤተክርስቲያናት፣ ሌሎች ቤተክርስቲያኖች ሁላችሁ በአንድነት በመያያዝና በፍቅር እርስ በርስ በመከባበር ወንጌልን የምናገለግልበት ዘመን እንዲሆን ምኞቴ ነው። መጪው ዓመት የበረከት፣ የብልጽግና፣ የሰላም፣ የጤና እንዲሆንላችሁ እመኛለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። እወዳችኋለሁ። መልካም አዲስ ዓመት። ተባረኩ።